በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች እንደምን ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ዜና ሥላሴ ዘሰኑይ ክፍል 2። ዳግመኛም በመልእክቱ ስለ ሕይወት ቃል በመጀመሪያ የነበረውንና የሰማነውን በዓይኖቻችንም ያየነውን እጆቻችንም የዳሰሱትን እንነግራችኋለን አለ። ወልድ ከባሕርይ አባቱና ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር በአንድነት አስቀድሞ ስለኖረ ቀዳማዊ ይባላልና። አብን ለልጁ ምስክር ሲሆን እንስማው፣ እንዲህም አለ። ከአጥቢያ ኮከብ አስቀድሞ አካል ዘእምአካል ባሕርይ ዘእምባሕርይ ወለድሁህ። ወልድም በሰለሞን አንደበት ምስክር ሆነ፣ እንዲህም አለ። ዓለምን ሳይፈጥር ምድርንም ሳይመሰርት ውሃዎችን ጥልቆችንም ሳይወስን የውሃዎች ምንጮችንም ሳይመነጩ ተራራዎችም ሳይከናወኑ ተራራዎችና ኮረብታዎች ሳይፈጠሩ ወለደኝ። ምድርና ሜዳዎቿን ከሰማይ በታች የሚኖር ምንም አይነት የዓለምን ምልክት ከመፍጠሩ አስቀድሞ ተወለድሁ። ሰማያትን በዘረጋ ጊዜ፣ በውቅያኖስ ላይ ምልክት ባደረገ ጊዜ፣ ዙፋኑንም በህዋ ላይ በዘረጋ ጊዜ፣ ከደመናት በላይ ያለውን ሰማይ ባጸና ጊዜ እኔ እዚያ ነበርሁ። የውሃዎች ምንጮችን ባጸና ጊዜ፣ ውሃዎች ከውቅያኖስ ድንበር እንዳይወጡ ለባሕር አድማስን ድንበር ሲያደርግ፣ የምድር መሠረቶችንም ባጸና ጊዜ እኔ ከዚያ በአንድነት እያዘጋጀሁ ነበርሁ። በየዕለቱ የምደሰት እኔ ነኝ። በዳዊት አንደበትም እግዚአብሔር አንተ ልጄ ነህ፣ እኔም ዛሬ አካል ዘእምአካል ባሕርይ ዘእምባሕርይ ወለድሁህ አለኝ። እናንተ ልቦናችሁ የታወረ መናፍቃን ይህን እየሰማችሁ ለምን ወልድን አላወቃችሁትም? መልአኩ ቅዱስ ዑራኤልም ለዕዝራ እንዲህ አለው፣ በባሕር አዝዋሪት ውስጥ ያለውን ማወቅ እንደማይችሉት እንዲሁ ወልድን ማወቅ አይችሉም፣ ልደቱ እንዲሁ ነውና። የወልድ ሕልውናውም ዓለም ሳይፈጠር በማይመረመር ግብር ከወለደው ከአብና ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር በምክር አንድ ነው። አብ ወለደ እንጂ አልተወለደም፣ ወልድም ተወለደ እንጂ አልወለደም፣ መንፈስ ቅዱስም አልወለደም አልተወለደም። ስለዚህ ልዩ አይደለም፣ የእግዚአብሔር መንፈስ ስለሆነ ከአብ ሰረጸ ይባላል እንጂ የእግዚአብሔር መንፈስ እንደመሆኑ ሙሴ ጨለማ በውሃው ላይ ነበረ፣ የእግዚአብሔር መንፈስም ይረብ ነበር አለ። ነቢዩ ዳንኤልም ንጉሡ ስለ ሕልሙ ሕልሙን ይተረጉምለት ዘንድ በጠየቀው ጊዜ እንዲህ አለ አለው፣ ይህን ነገር የእግዚአብሔር መንፈስ ካለበት ሰው በቀር ማን ያውቀዋል? ማንስ ይመረምረዋል ያስተውለዋል? አለው። ኢሳይያስም ሕዝቡን በሙሴ ሥልጣን የመራቸው መንፈሱ ወዴት አለ ብሏል። በሥልጣኑ ትንቢትን የተናገሩ ነቢያትም እርሱ የእግዚአብሔር መንፈስ እንደሆነ ለእርሱ ምስክር ሆኗል። እውነት ነው። በሁሉም በወንዶችና በሴቶች ምዕመናን ላይ ያደረ አምላካችን ጰራቅሊጦስ መንፈስ ቅዱስ ነው። እግዚአብሔር በነቢዩ በኢዩኤል አንደበት እንዲህ ሲል እንደተናገረ፣ ያን ጊዜ መንፈሴን በወንዶችና በሴቶች አገልጋዮቼ በሥጋ ለባሽ ሁሉ ላይ አሳድራለሁ። ወንዶችና ሴቶች ልጆቻቸው ትንቢት ይናገራሉ፣ ጎልማሶቻቸውም ራእይ ያያሉ፣ ሽማግሌዎቻቸውም ሕልም ያልማሉ አለ። ሁሉን የሚገዛ እግዚአብሔር። ሕልምን ያለሙ ሽማግሌዎች እነማን ናቸው? እነዚህ አብርሃም፣ ይስሐቅ፣ ያዕቆብ እንደነርሱም ያሉ የቀደሙ አባቶች አይደሉም? ራእይን ያዩ ጎልማሶች እነማን ናቸው? አበይት ነቢያት አይደሉምን? ትንቢት የተናገሩም ልጆች እነማን ናቸው? እነዚህ ትንቢትን የተናገሩ ደቂቀ ነቢያት የተባሉት አይደሉምን? ሴቶች ልጆች የተባሉትስ እነማን ናቸው? እንደ ቀደሙ አባቶች በመንፈስ ቅዱስ ተቃኝተው ትንቢት የተናገሩ ሴቶች አይደሉምን? የቀደምት ሽማግሌዎች አምሳል እነኋቸው። የደስታ ወይንን የጠጡት ሐዋርያት ናቸው። ይኸውም ሕይወት የሚሆን መንፈስ ቅዱስ ነው። የጎልማሶች ምሳሌዎችም ሊቃውንት ናቸው። የሴቶች ልጆች አምሳልም ካህናት ናቸው። የሴቶች ልጆች ምሳሌዎችም ተቀዳሚ ተከታይ የሌለው የሰራዊት ጌታ የእግዚአብሔርን ልጅ ያገለገሉት እነ መግደላዊት ማርያም ናቸው። ወደ ቀደመው ትምህርታችን እንመለስ። እናንተ የሐሰት መምህራን እግዚአብሔር አንድ ነው የምትሉትን የረሳን ይመስላችኋልን? በሦስትነቱ ምክር ሰውን በመልካችን እንደ ምሳሌያችን እንፍጠር ያለ እርሱ እንዴት ብቻውን ሆነ? ልፍጠር አለን? እንፍጠር አለ እንጂ። በመልኬ በአምሳሌ አለን? በመልካችን እንደ ምሳሌያችን አለ እንጂ። ይህም በነገርናችሁ ጊዜ እናንተም በሐሰታችሁ ይህም መላእክቱን ነው ያላቸው ትላላችሁ። እናንተ ሐሰትን ለመናገር የምትደፋፈሩ መናፍቃን ሆይ እኛም እንላችኋለን፣ ፍጡራን ከፈጣሪ ሥራዎችስ ከሰሪ ጋር ይተካከላሉን? ወይስ ለፍጡራን መፍጠር ይቻላቸዋልን? ፍጹም መናገር እንዲናገሩ ማድረግ ይቻላቸዋልን? እርሱ ግን በሦስትነቱ ምክር ፍጥረቱን አናገረ። እናንተ የሐሰት ምስክሮች እስኪ ንገሩን፣ መላእክት በአርአያቸውና በምሳሌያቸው ይፈጥራሉን? የመላእክት አምሳል ያለው ሰው ማን ነው? ለእነርሱ ክንፍ አላቸው። ከእነርሱም ስድስት ክንፍ ያላቸው አሉ፣ ስምንት ክንፍ ያላቸውም አሉ። የእሳት ሰረገላ ለሚሸከሙ ለኪሩቤል ከእነርሱ መካከል ስምንት ክንፍ ያላቸውም አሉ። ፊቶቻቸውም አራት ናቸው። የአንዱ ኪሩብ ፊት አራት ክንፍም ስምንት ነው። እንዲሁ ለአራታቸውም አላቸው። ጀርባዎቻቸውም ሁሉ ዓይኖችን የተመሉ ናቸው። የመራን ነቢይ ሕዝቅኤል እንዳያቸው የቅዳሴ መላእክት ሱራፌልም ክንፋቸው ስድስት ነው። እናንተ የኃጢአት ልጆች ይህ ሁሉ ሥርዓት በመልካችሁ አለን? እነሆ ሰይጣን መርዙን ስለተፋባችሁ መላእክት በአርአያቸውና በምሳሌያቸው ፈጠሩን እንድትሉ አደረጋችሁ እንጂ። እኛ ግን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በአርአያው በአምሳሉ ፈጠረን እንላለን። እናንተ ደንቆሮች ስለዚህ ነገር ምስክር ስናቆምላችሁ ስሙ። ከሁሉ አስቀድሞ ኦሪት ስለ አብ ይህ አብ ፈጠረ አለች። ስለ ወልድም ዳዊት ዮድ እጆችህ ፈጽመው ፈጠሩኝ አለ። ስለ መንፈስ ቅዱስም ኢዮብ የእግዚአብሔር መንፈስ ፈጠረኝ፣ ሁሉንም የእግዚአብሔር መንፈስ ያስተምረኛል ብሏል። እነሆ አንድነትን ሦስትነትን መጻሕፍትን ምስክር አድርገን አቅርበንላችኋል። እርሱ እግዚአብሔር አንድ ነው ሲል ነግሮናል ብላችሁ ለምን በሙሴ ታመካኙበታላችሁ? እርሱስ ክህደታችሁን በሥላሴ እያዘከረ ገሠጻችሁ፣ አስተማራችሁ፣ ዘለፋችሁ። እንዲህም አለ፦ የፈጠረህ እግዚአብሔርን ተውኸው። ይህንም ስለ አብ ተናገረ። ያሳደገህ እግዚአብሔርንም ረሳኸው አለ። ይህንም ስለ ወልድ ተናገረ። እግዚአብሔርም አይቶ ቀና። ይህንም ስለ መንፈስ ቅዱስ ተናገረ። ይህንም ሲል አንዱ የወለደ፣ ሁለተኛው ያሳደገ፣ ሦስተኛውም የቀና አይምሰላችሁ፣ በአካል ሦስት መሆናቸውን ያስረዳል እንጂ።
ነቢዩ ዳዊትም በትንቢት ጸርፏቸዋል፣ በሥላሴም አስጸይፏቸዋል። እንዲህ ሲል ዓመፅን የምታደርጉ ሁላችሁም ከኔ ራቁ፣ እግዚአብሔር የልቅሶዬን ቃል ሰምቶኛልና፣ እግዚአብሔር ልመናዬን ሰምቶኛልና፣ እግዚአብሔርም ጸሎቴን ተቀብሎኛልና። ከእግዚአብሔር በቀር አምላክ ማን ነው? ይህን ስል ስለ አብ ተናገረ፣ በአምላካችን ከአምላካችን በቀር። ስለ ወልድም እግዚአብሔር ማን ነው አለ። ስለ መንፈስ ቅዱስም ኃይልን የሚያስታጥቀኝ እግዚአብሔር ነው አለ። ዳግመኛም ስለ አብ እግዚአብሔርን በደመናት ማን ይስተካከለዋል አለ። ስለ ወልድም በስም አማልክት ተብለው ከሚጠሩትስ መካከል እግዚአብሔርን የሚመስለው ማን ነው አለ። ስለ መንፈስ ቅዱስም እግዚአብሔርን በቅዱሳን ማኅበር የተመሰገነ ነው አሉ። ነቢዩ በአካል ሦስትነት ብዙ ተናግሯል። አብን ፊትህን ፈለግሁ አለው። ወልድን አቤቱ ፊትህን እፈልጋለሁ አለው። መንፈስ ቅዱስንም ፊትህን ከኔ አትመልስ አለው። ኦሪትም ሙሴ ሥላሴ አስርቱ ቃላትን የጻፉበትን ጽላት በተቀበለ ጊዜ ሕዝቡ ሁሉ የመጥቁን የመለከቱን ድምፅ ይሰማ የንውጽውጽታውንም ድምፅ ያዳምጥ ነበር። ብርሃኑም የሚያንጸባርቅ ነበር፣ ተራራውም ይጤስ ነበር። ሕዝቡ ሁሉ ፈርቶ ከሩቅ ቆመ። እንደ መለከት ድምፅ የተሰማ ማን ነው? ሹክሹክታው የንውጽውጽታው ድምፅ የሆነው አብ አይደለምን? ብርሃኑስ የመለኮት ብርሃን የወጣና ያንጸባረቀ ወልድ አይደለምን? ጢሱስ የተራራውን ጫፍ ያሞቀው መንፈስ ቅዱስ አይደለምን? በእውነት የደብረ ሲና የደብረ ታቦር ደመና ከአብና ከወልድ ጋር በመለኮቱ አንድ የሆነ የጥበብና የማስተዋል መንፈስ እርሱ ነው። ይህ አምላካችን ወንጌላዊ ዮሐንስ ጢስ ከባሕር ከጥልቁ ወጥቶ ፀሐይን ጋረደው እንዳለ የስሉስ ቅዱስ ይቅርታቸውና ምሕረታቸው ከእኛና ከሕዝበ ክርስቲያኑ ጋር ጸንቶ ይኑር ለዘላለሙ አሜን። ይቆየን።